ወዳጃችን፣ መቼም እዚህኛ ሀገር ከትላልቆቹ ሆቴሎች፣ ምግብ ቤቶችና ካፌዎች አንስቶ እስከ ጀበና ቡና መሸጫ ቦታዎች ድረስ እንደው ሳት ብሏቸው በራፍ ላይ ለሚከሰቱ ለነቦቢና ለነቲቲ ያለው መስተንግዶ በደህና ፍልጥ ወገብ አገዳቸውን ብሎ እያንቆራጠጡ ማባረር፣ ውሻ ሳይሆን ዝሆን ላይ ቢያርፍ እንኳ ከአንዳንድ ደፍቶ ሊጥል የሚችል ወደል ድንጋይ አንስቶ እነ ቡቺን በጭንቅ ዋይ ዋይ እያስባሉ ማሯሯጥ፣ ዝቅ ካለም ደግሞ በቃል ብቻ ውጥ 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 እያሉ ማካለብ ብቻ ነው እንጂ ቡቺዬ መጣህ እንዴ? ናና ና እስቲ አረፍ በል፣ ና እቺን እቺን እየቀማመስክ ቆይ እስቲ ብሎ እነ ቦቢን መደባበሱ ያልተለመደ፣ እረ እንዳውም ጨርሶ ያልታሰበ ነገር ነው። ግን እንደው እርሶ የኛ ወዳጅ ወደ አንድ ካፌ አሊያም ምግብ ቤት ነገር ጎራ ሲሉ ከአንዱ መቀመጫ ላይ ወደል ውሻ ተቀምጦ በአንዱ ጥግ ደግሞ ሌሎች በርከት ያሉ ሌሎች ውሾች ጋደም ጋደም ብለው ቢመለከቱ ቀድመው የሚያደርጉት ነገር ምን ይሆን? ጥያቄያችን ነው። ካፌ ነው ወይስ እንስሳት ማቆያ የመጣሁት በሚል ሐሳብ ቀኙ አላዙር ብለው እየተጣደፉ ውልቅ እንደሚሉ እኛ ገምተናል። እርስዎ ግን ምላሾትን እያሰላሰሉ ቀን ቀን ለደንበኞቹ መስተንግዶን ተፍ ተፍ እያለ እያሰናዳ ሲያቀርብ የሚውለው በሀገረ ግሪክ የሚገኝ አንድ ካፌ ቀን መሽቶ ፀሐይ ወደ ማደሪያዋ ስትዘልቅ ይሄዱበት ይደርሱበት አጥተው በየመንገዱ የሚንቀዋለሉ ውሾችን ኑ ጎራ በሉና አረፍ በሉ ብሎ ማስተናገዱ የበርካታ መገናኛ ብዙሃንን ቀልብ መግዛት አስችሎታል የሚለውን የኦዲቲ ሴንትራል ድረገጽ መረጃ እኛ እንንገሮት። ሀገረ ግሪክ ሌስቦስ ደሴት ሚቲሌን ላይ ነው የሚገኘው። ሆትስፖት ይሰኛል ይህ ባለበጎ ምግባር ካፍቴሪያ። ቀን ላይ ሻይ ቡና እንበል ብለው ጎራ የሚሉ ደንበኞቹን እንደ ፍላጎታቸው ጎንበስ ቀና ብሎ ሲያስተናግድ ይውላል። ልክ ቀኑ ጨለምለም ብሎ ደንበኞቹ ቁጥራቸው እየተመናመነ ሲመጣ ሌሊቱን በካፍቴሪያው ውስጥ የሚያሳልፉትን ደንበኞቹን ማስተናገድ ይጀምራል። እነ ቦቢን ሁሌም ማታ ማታ ዘግተን ከመውጣታችን በፊት ካፍቴሪያውን ማደሪያቸው ያደረጉ ጎዳና ተዳዳሪ ውሾች መጥተው ቦታ ቦታቸውን ይዘው ይተኛሉ ሲል የሚናገረው የካፌው አስተናጋጅ ምንም ችግር አጋጥሞን አያውቅም። ካለፈው ሐምሌ ወር ጀምሮ በየቀኑ የጎዳና ውሾች እየመጡ ሶፋ ላይ ለጥ ብለው አድረው ነው የሚሄዱት ሲል ነው አስተያየቱን የሰጠው። በእርግጥ ለሰው ልጆችም ይሁን ለእንስሳት ልዩ ፍቅርና እንክብካቤ በመስጠት ግሪካውያን ተወዳዳሪ እንደሌላቸው የተመሰከረላቸው ቢሆንም ሆትስፖት ካፍቴሪያ ለጎዳና ተዳዳሪ ውሾች ያሳየው ቀናነት ግን እጅጉን ለየት ያለ እንደሆነ የሀገሬውን ሰው ጨምሮ ብዙዎች የተስማሙበት ጉዳይ ሆኗል። ባሳለፍነው ሐምሌ ወር ላይ ነበር የካፌው አስተናጋጅ ሌሊት 9 ሰዓት አካባቢ አንድ ውሻ ሲንከራተት ተመልክቶ ወደ ካፌው ያስገባዋል። እናም ከዛን ቀን አንስቶ ነው እንግዲህ ሆትስፖት ካፍቴሪያ ማታ ማታ ጎዳና ተዳዳሪ ውሾችን ኑ ጎራ በሉና ጥሩ ሌሊት አሳልፉ ሲል ማስተናበሩን የተያያዘው። እንዲህ ያለው ድርጊት የካፌውን ገበያ እንዲያሽቆለቁል ያደርገዋል። እንዴት ውሻ ባደረበት ሰው ገብቶ ይስተናገዳል የሚል ጥያቄ ብዙዎች ቢሰነዝሩም ነገሩ የሆነው ግን በተቃራኒው ነው። ቀና ማድረግ ቀና ነገርን ያመጣል እንዲሉ ውሻ አሳደርክ ብለው ከመራቅ ይልቅ የካፍቴሪያውን በጎ ምግባር ያደነቁ በርካቶች ደንበኝነታቸውን ጠንከር አድርገው እንዲቀጥሉ፣ ሌሎች በርካቶችም ይህንን ዝናውን እየሰሙ ወደዛው እንዲያቀኑ አድርጓቸዋል። የሆትስፖት መልካም ምግባር። ወዳጃችን፣ የግሪካውያን በጎ ምግባር ለነቡቺ ብቻ እንዳይመስሎት። ከሶሪያና ከመካከለኛው ምስራቅ የተሰደዱ 700 ሺህ ገደማ ሰዎችንም በዚህችው በሌስቦስ ደሴት ተቀብለው እቅፍ ድግፍ አድርገው የተንከባከቡ ሰዎች ናቸው። ታዲያ ምንም እንኳ እነቡቺን ባይሆንምና ዛሬ ላይ ነገሩ እየቀረ ቢመስልም የመሸበትን እንግዳ ተንከባክቦ ማሳደር ቀደም ባሉት ጊዜያት የኛ የኢትዮጵያውያንም ባህል ነበር። እናም እንዲህ ያለውን የመተሳሰብና የመደጋገፍ ባህላችንን ልክ እንደ ግሪካውያኑ አጠንክረን እናጎልብተው። ቀና ማሰብና በጎ ማድረግ ኪሳራ የለውም መልእክታችን ነው።